بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። የፊቅህ ትምህርታችን እየተማርን ነው። ባለፈው ደርሳችን ላይ ትምህርታችን ላይ ስለ ውዱእ አደራረግ አይተናል። ኢንሻአላህ ዛሬ ደግሞ ጫማ ያደረገ ሰው ወይ ካልሲ ያደረገ ሰው የሚፈቀድለትን ነገር እናያለን። ጫማ ያደረገ ለምሳሌ ውዱእ አድርጎ ጨርሶ ጫማ አድርጎ ወይ ካልሲ ያደረገ ሰው ጫማው ላይ ወይ ካልሲው ላይ እንዲያብስ ሸሪዓችን ፈቅዶለታል። ስለሱ እናያለን። አሁን ለምሳሌ አንድ ሰው ስራ ሊሄድ ይችላል፣ ትምህርት ቤት ሊሄድ ይችላል። ስለዚህ ጠዋት ላይ እስቲንጃ አድርጎ ውዱእ አድርጎ ይወጣል። ይሄ ልምድ ማድረግም ጥሩ ነው። ሁሉንም ነገር ጨራርሶ ከቤት ይወጣል ውዱእ አድርጎ ማለት ነው። በአጋጣሚ ሶላት የሚሄድበት የሚደርስበት ሰዓት አያውቅም የት እንደሚሄድ። ስለዚህ የሚፈጠር ነገር ስለማያውቅ ተዘጋጅቶ ይወጣል ማለት ነው። ስለዚህ ውዱእ አድርጎ ከወጣ ውዱእ አድርጎ ይወጣል። ጫማ አድርጎ ወይ ካልሲ አድርጎ ይወጣል። ያን ጫማና ካልሲ ግን ቁርጭምጭሚቱን የሚሸፍን መሆን አለበት። ለምሳሌ ካልሲ ያደረገው ቁርጭምጭሚቱን ይሸፍነዋል። ጫማው ግን ቁርጭምጭሚቱን ያልሸፈነው ከሆነ ማበስ የሚችለው ምኑ ላይ ነው? ካልሲው ላይ ነው ማበስ የሚችለው፣ ጫማው ላይ አይችልም። ጫማው ግን ቁርጭምጭሚቱን ከሸፈነው ይችላል ጫማው ላይ ማበስ። ይወጣ ለምሳሌ ውዱእ ፈታ። ውዱእ ከፈታ ምንድን ነው የሚያደርገው? ውዱእ ያደርጋል። ውዱእ ሲያደርግ ምንድን ነው የሚያደርገው? እጁን ይታጠባል። ውዱእ ከዚህ በፊት እንዳለ ያደርጋል ሁሉንም ነገር። ጫማው እግሩ ላይ ሲደርስ ግን እግሩን ጫማውን አውጥቶ ካልሲውን አውጥቶ እግሩን ማጠብ ግዴታ አይደለም። ምን ያደርጋል? ጫማውን ያወልቅና ጫማው ቁርጭምጭሚቱን የማይሸፍን ከሆነ ጫማውን ያወልቅና ካልሲው ላይ ምን ያደርጋል? ያብሳል ማለት ነው። ላይኛው ላይ በስር ምናምን አይደል፣ ላይኛው ላይ አብዛኛውን ካበሰው በቂ ነው። ላይኛው አብዛኛውን የሆነ እጁ ላይ ለምሳሌ ይሄ ከሆነ እንትኑ ምንድነው ከላይ ያለው ይሄ ከሆነ ለምሳሌ ጫማው እንደዚህ አድርጎ በላይ ወይ ካልሲው እንደዚህ አድርጎ ዝም ብሎ ውሃ አስነክቶ ማለት ነው። ውሃ ከነካ በኋላ እንደዚህ አድርጎ ካበሰው በላይ ላይ በቂ ነው ማለት ነው። ይሄ ነው የሚጠበቀው። ሌላው ጫማው ምን ያክል ማበስ ይችላል? ለምሳሌ ጠዋት ወጥቶ እስከ መቼ? ያው 24 ሰዓት ማበስ ይችላል። ከዛ በኋላ ግን ካልሲውን አውልቆ በትክክል ሌላ ውዱእ ማድረግ አለበት ማለት ነው። መንገደኛ ከሆነ ግን ሸሪዓችን 3 ቀን ፈቅዶለታል ማለት ነው። 3 ቀንና 3 ሌሊት ይፈቀድለታል ማለት ነው። ጫማውን ሳያወልቅ ወይ ካልሲውን ሳያወልቅ እያበሰ ይሄዳል ማለት ነው። ይሄ ማበስ የሚቻለው ጫማ ላይ ወይ ካልሲ ላይ ማበስ የሚቻለው ለትንሹ ውዱእ መፍታት ከሆነ ነው። ትንሹ ማለት ለምሳሌ በሽንት፣ በእንቅልፍ፣ በሰገራ በእንደዚህ ምክንያቶች ውዱእ ሲፈታ ነው። በጀናባ ውዱእ የፈታ ሰው ገላውን ትጥበት ዋጅብ የሆነበት ሰው ገላውን መታጠብ አለበት እንጂ ካልሲ ላይ ማበስ አይችልም ማለት ነው። والله أعلم، وصلى الله على نبينا محمد وعلى آله وصحبه أجمعين።